ዜድ
ይሄን አይቼ ነው ደንግጬ።
Basement ለ basement ከምትንከራተት ይቅርታ ብትጠይቅ እኛ ይቅር ባዮች ነን ነው የሚለው ያኛው። ትክክል።
ተንደላቀን ተንደላቀን።
ታዲያ እኔ ምን አዎ እኛ ተንደላቀን እየኖርን እሷ basement ለ basement እየተሰቃየች ከምትኖር ይቅርታ ብትጠይቅ እኛ ይቅር ባዮች ነን ስትል በምን አወቅ basement ለ basement?
Thank you.
አንተ እጅ ከሌለበት፣ አንተ እጅህ ከሌለበት፣ አንተ እሷ እዛ እንድትሳደድ ካላደረግካት basement ለ basement መንከራተቷን በምን አወቅ ስልክ
በቴሌግራም የላኩልሽን ቆይ፣ ከሱ በተጨማሪ ደግሞ ልንገርሽ እሷ ያለች
መሰለህ፣ ይህ ቪዲዮ ምን ላይ መሰለህ? ስማ።
ኤምባሲ እኮ እዚህ ጋር እኮ ምንም አላደረገም።
ለፖሊስ ብር ከፍለው አለች እንጂ basement ተንከራተትኩ አላለች።
ቆይ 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 ልላክልሽ ሀቢባ፣ ሁሉንም መስማት ነው አይደል ያለብን። ሁላ ምን የሚል መሰለሽ ያለው፣ አሁን ቪዲዮን የላክሽልኝ ልጅ ላክልኝ። ምን እንዳለች ታውቂያለሽ? እንደዚችው እየተደበቅኩኝ እኖራለሁ እንጂ እጅ አልሰጥም።
እስኪ አሳየኛ እንደዛ የሚል።
አዎ ብያለሁ። እኔ ራሴ ልንገርሽ፣ እኔ ምን አሉ? እኔ ራሴ ልንገርህ፣ አዎ ብያለሁ። ከዚህ አሳደን አሁን አምልጣለች፣ አሁን አምልጣለች። ኤርፖርት ነው የሚቀበሏት። ተደብቄ እኖራለሁ ኢትዮጵያ አልገባም ብያለሁ።
እኔ አላልኩም።
ማስረጃ አለሽ? ማስረጃ እሱን ያለበት።
ይሄ
እኔ ያልኩትን ያልኩትን እንትን እላለሁ።
ራሱ ይመሰክራል።
አሁን እሷ በአፏ መሰከረች አይደል ያለችውን። ስለዚህ እንደዚህ እየተደበቀች ከምትኖር እንደዚህ እየተደበቀች ከምትኖር ይቅርታ ብትጠይቅ እኛ ይቅር ባዮች ነን ብዬ በዛ ተዘጋ ማለት ነው።
እኔ አልፈራም ለማንም።
እኔ ደግሞ ከኤርፖርት ይቀበሏታሉ ያልኩትንን ልክ እንደ ቅድሙ አምጪልኝ።
አንተ አንተ እያልክ እኔ ሀቅ ነው የማወራው።
ማምጣት አልቻለችም።
አንተ እያልኩ ከአንተ ጋር ቁጭ ብለው የነበሩ
አይደለም አይደለም፣ ለሚናገረው ነገር ማስረጃ እያቀረበ ነው። ዜድ ዜድ አዳምጪ። ለሚናገረው ነገር ማስረጃ እየላከ ነው ቴሌግራም ላይ። ለምትናገሪው ነገር ማስረጃ መላክ አለብሽ። So እሱ አሁን ኤርፖርት ይቀበሏታል። እሱን የቀረው ያለውን ደግሞ ብለህ
እሱ አላለም። No, እሱ አላለም። እሱ አላለም። ከሱ የእነሱ እነዚህ ሄለን የሚባሉ እነ ቤት የሚባሉ የእሱ group እንጂ እሱ አላለም።
ነው ከራሱ አፍ ለሚወጣው፣ ከእሱ አንደበት ለሚወጣው ቃል ብቻ ነው ኃላፊነት መውሰድ የሚችለው።
Thank you.
ሌሎች ስለሚናገሩት ነገር ራሳቸው ነው የሚጠየቁበት። ገባሽ? ስለዚህ አሁን basement ለ basement ከምትንከራተት ይቅርታ ብትጠይቅ እኛ ይቅር ባዮች ነን ያልከው ይሄኛው ቪዲዮ የላክልኝ kitchen
ቆይ ሀቡ ሀቡ፣ ቪዲዮን direct ባልክልሽም አመነችልሽ እኮ እሷ። እኔ እየተደበቅኩኝ እንደዚህ
No, እሱ ያልኩህ ከዛ አንተ እኮ ነው፣ አንተ እኮ ነው። ኧረ ምን ሆነህ ነው? ኧረ አትዋሽ፣ ቆፍጠን በል አትዋሽ።
እኔ እየተደበቅኩ እኖራለሁ እንጂ ለእናንተ እጅ አልሰጥም ኪያ ለአንተ
አዎ ብያለሁ፣ እጅ አልሰጥም ብያለሁ።
ከዛ በኋላ ምን አንከራተተሽ እዛና እዚህ?
እና ከዛ በፊት ነው የተለቀቀው ያንተ።
ወጥተሽ ለምን ይቅርታ አትጠይቂም? ሲጀመር በኋላ እኔ ላይ የገባሁት ትናንትና
አትዋሽ፣ አትዋሽ። እንደኔ ሀቅ ተናገር። አትዋሽ፣ አትዋሽ።
አንዴ guys፣ ሙባረክ ጉዳዩ ይመለከትሃል። ሙባረክ፣ እኔ ቅድም ፈቲያም ለመግባት ሞክራ ነበር፣ ሙባረክም ለመግባት ሞክሮ ነበር። እዚህ ጋር ጉዳዩ የሚመለከታቸው ኪያና ዜድ ናቸው። አሌክስ ደግሞ እሱም ተሳድቧል ስላለ ነው የሚገባው። ሌላ ሰው አስገባው ማለት ከዚህ ቡድን ይሄን ያህል ሰው አስገብታ ከዚህ ቡድን ይሄን ያህል ብቻ ሆነው ምናምን ምናምን ነገር ጭቅጭቅ ንትርክ እንዲመጣ አልፈልግም። ይሄ ጉዳዩ ኪያና ዜድን ነው የሚመለከተው። ሁለቱ ይነጋገራሉ። አሌክስ ደግሞ አሌክስም ቪዲዮ ላይ ዋጋ አብሮ ይከፍላል ስላለ አሌክስስ ለምንድን ነው ዋጋ የሚከፍለው? Personal አይሆንም ወይ ጉዳዩ? ዜድ ዋጋ የምትከፍለው ማህበረሰብ ተሳድባ ነው ካልክ አሌክስ ምን አድርጎ ነው ዋጋ የሚከፍለው? እንደዛ ከሆነ personal ነው ጉዳዩ ማለት ነው። የማህበረሰብ አይሆንም።
ቆይ ቆይ፣ እሱ ማህበረሰብን ብለዋል። እሱም ወደ እሱ እንመጣለን። መጀመሪያ ይሄን ጨርስ። እኔ ሲጀመር ትናንትና live የገባሁት በጣም ብዙ ሰው ጽፎልኝ፣ አሁን የኔ post ትናንትና የተፖሰተው አሁን ልጁ አንገቷ ይቆረጣል አለ ያላችሁበትንን ሰዓቱን እይልኝ። Thank you.
ሰዓት የ live record ሰዓት እንዴት ይታያል?
ያ የተፖሰተበት ሰዓት አለ እንዴ ሀቡ? እኔ አይደለሁም የፖሰትኩት፣ መሸወድ አልችልም። አይ እሱን check አርጊና ከዛን የዘድም ደግሞ የተፖሰተበትንን የኔም የዘድም የተፖሰተበትንን እይ።
ሄለን
ዘድ ወጥታ እንደዛ ካለቀሰች በኋላ ነው ወጥቼ መንከራተት የለብሽም እንደዚህ ይቅርታ ብትጠይቅ እኛ ይቅር ባዮች ነን አልኩኝ።
ትክክል ነህ ብያለሁ ብለሃል እኮ ትክክል።
በቃ ስለዚህ ከዛ ውጭ እኔ ታዲያ የሚጠየቅበት የቱ ጋር ነው?
የምትጠየቅ የእንትኑን ይኸውልህ የ kitchen ኑን የላከውን እሷ already አዎ ብያለሁ ብላለች።
አለቀ እኮ ነገሩ ታዲያ።
Okay፣ አሁን ዜድ ናት ማስረጃ ማቅረብ ያለባት። እኔ ዜድን ነው ማስረጃ እየጠየቅኩ ያለሁት። አንደኛ ጫካ ለጫካ ያለችውን አንተ ቪዲዮ አብርቼ ይቅርታ ጠይቃታለሁ ብለካል። አንደኛ ጫካ ለጫካ እናሳድዳለን እኛ እንዲህ ነን ብሏል። ያለችውን ቪዲዮ ታመጣለች። Private ተደርጓል ብላች ታመጣለች።
አዎ፣ share እያደረኩላቸው ነው። አዎ፣ አመጣዋለሁ።
እያደረገች ነው። እሱን ስታመጣ አንተ ቪዲዮ አብርተህ ይቅርታ ትጠይቃታለህ። ዜድን በቃል
በደንብ ይቅርታ መጠየቅ።
ሁለተኛ ደግሞ አንገቷ ይቆረጣል ያለው አንተ ሳትሆን ያኛው ልጅ ነው። Already ቪዲዮ ስላለ።
ገንዘብ ልኳል ብላም ስሜ ላይ ቀጥፋለች። የኢትዮጵያ ሕዝብ በእኔ ላይ እንዲቀየም
ገንዘብ ልኳል ያልሽው ማስረጃ አለሽ? ደረሰኝ የነገረሽ ሰው voice አለሽ?
ያ ሀናን
ማን የነገረሽ? ኪያ ገንዘብ ልኮ አንቺን እያሳደደ እንደሆነ ያወራልሽ ሰው በ voice።
አቡ፣ እኔ ግዴታ እከሌ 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 ብዬ መናገር አለብኝ? አቡ፣ እዚህ ጋር ስማቸው የኦሮሞ ልጆች ናቸው። አሳልፎ ማይሰጡኝ፣ ገባሽ? የማይሰጡኝ የሚቀርቡኝ ነግረውኛል። እና እከሌ ብዬ ልናገር እዚህ እነሱ ነገሩ እንዳገነኑት። ኧረ አትበል፣ ዝም በል፣ ኧረ አትበል።
መረጃ።
ትናንትና ያስመለጡኝ ራሱ የኦሮሞ ልጆች ናቸው። መብርሃን ምስክሬ ናት።
No፣ አው ምንም የያዘሽ የለም፣ ምንም ያባረረሽ የለም። ብር ለመልቀም የፈጠርሽው ድራማ ነው። ያለበለዚያ መረጃ
ቆይ ቆይ፣ እዚህ ጋር ክያ እንደ ወንድ ሀቡ አንድ ጊዜ እናገር።
ቆይ ቆይ፣ በእናታችሁ።
Okay ክያ፣ ብር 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 አትበል። ምን ነው ብር እንድትሰጥ ፈልገህ ነው እንዴ? ብር ብር አትበል። ብር ከዚህ በፊት ብለውኛል።
እናውራኛ፣ ትልልቆች አይደለን እንዴ guys?
70,000 ብር ልኳል ተብሎ ተነስቶ ድሃ ማለት አይከብድም።
ኪያም ዜድም አንድ የ mute አድርጉና አንድ ነገር ልንገራችሁ። እኔ አንድን ሰው ሚዲያ ላይ ወጥቼ እንደዚህ አድርጎኛል ስል ማስረጃ ማቅረብ አለብኝ። እኔ ትናንትና ሚጥሚጣ የብልጽግና አባል ናት ስትል ማስረጃ አቅርብ ያልኳት ውሸታም ወረኛ ስለሆነች ማስረጃ ማቅረብ አልቻለች። የሰውን ስም ሚዲያ ላይ ወጥተን እከሌ እንዲያረገኝ ስንል ማስረጃ የማቅረብ ግዴታ አለብን፣ ግዴታ ነው። ስለዚህ ዜዶ፣ እነዛ ሰዎች ማንም ይሁኑ ማን ኪያ ብር አስልኮ አንቺን እያሳደደ ነው ሲሉሽ አንቺ ሚዲያ ላይ ወጥተሽ እሱ እያሳደደ ነው ስትይ ማስረጃ የማቅረብ ግዴታ አለብሽ። Because ያ ሰው ወጥቶ ስሙን ማጥራት ይፈልጋል። እውነትም ከሆነ ማስረጃውን አይተን እኛ ሁላችንም ከጎንሽ እንቆማለን። እሱ ይጠየቅበታል። ምክንያቱም አንቺ አንድ ኢትዮጵያ እህታችን ነሽ። እሱ አንቺን ካሳደደ ይሄ ሰብአዊነት አይደለም። ማንም ሰው ይፈርድበታል። አንቺ ሴት ሆነሽ እሱ ወንድ ሆኖ አንቺን ካሳደደ ያስጠይቀዋል በደንብ። ማስረጃ መቅረብ አለበት።
ምንድነው ሀቡ፣ ማስረጃ ምናምን እኮ የሚያስብል እኮ፣ ቆይ አንዴ ሀቡ፣ ማስረጃ ምናምን እኮ የሚያስብል እኮ አለው። ራሱ አምኖ የለ እንዴ ጠበቃ አድርጎ ብር እኔ
እና በህግ መጠየቅ አሁንም ጠይቅሻለሁ።
ህግ እዚህ ጋር ህግ
በህግ መጠየቅና ወንጀል መስራት፣ ቤትሽ ድረስ መጥቶ ማሳደድ ይሄ ማፊያነት ነው። ይሄ ህገወጥነት ነው። በህግ መጠየቅ፣ ጠበቃ ቀጥሮ በህግ በፍርድ ቤት መጠየቅ ህጋዊ ነገር ነው። ትክክለኛ ነገር ነው። መጠየቅ ያለበት አካል ካለ ይጠየቃል። ከዛ ውጭ ግን አንቺን ውስጥ ለውስጥ ማሳደድ ግን አንቺ ሴት ነሽ፣ ቤትሽ ድረስ መጥተው ቤትሽን ጥለሽ ወጥተሽ እንድትከራተች ማድረግ ይሄ ወንጀል ነው።
Okay እነሱ እሱ በጠበቃ ብለዋል። ቆይ እሱ በጠበቃ ብለዋል። ገባሽ? እሱ በጠበቃ ያለው አደባባይ ላይ እንዲሰማለት ነው። እዚህ ቤይሩት ላይ ያሉ ይጻፉልሽ ከፈለጉ፣ ጻፉልሽ ከፈለጉ፣ ገባሽ? እዚህ ጠበቃ ምናምን ህግ
No, በ comment ጋጋታ አላምንም እኔ።
ቆይ ኧረ አንድ ያናግረኝ፣ አንድ ያናግረኝ። አይደለም የኛ ጉዳይ
Mute አድርግ።
አይደለም የኛ ሀገር፣ አይደለም የኛ ሀገር ጉዳይ። የዚህ ሀገር መንግስት ሊከሰኝ አያገባው፣ አያገባውም። ጠበቃም አያገባው፣ ህግም አያገባው። ምን አገባው? በቲክታክ የሌላ ሀገር መንግስት ሰደብሽ፣ ሀገር ሰደብሽ፣ ምንም አያገባው። ይሄ ለማን ለማስጠቃት ነው? ለእኔ በምንድን ነው እዚህ ሁሉ ነገር በብር እንደሚጨርስ ያውቃሉ። ከሱ ጋር ጉርብ የነበሩ፣ ገባሽ?
ዜድ፣ እኔ ካታር ላይ ተቀምጬ የሆነ ማህበረሰብ ሰድብ የሚጠይቀኝ የኢትዮጵያ መንግስት ነው እንጂ የካታር መንግስት አይደለም።
አዎ፣ ይሄ ነው የምልሻለሁ። አዎ።
እሺ።
እኔ የምልሻለሁ የዚህ ሀገር መንግስት ሳይሆን የሚጠይቀኝ ቆንስላ ወይ ደግሞ ኤምባሲ ነው የሚጠይቀኝ። ኤምባሲ ደግሞ ሁሉ ነገር አጣርቶ ይቅርታ በይ ያለኝ ይቅርታ አልኩ፣ ይቅርታ አልኩ። ሌላ ለማስታረቅ ለምናምን እንጂ በቲክቶክ የግል ጥላቻ አያገባንም ብለዋል። ገባሽ? አያገባቸውም የግል ጥላቻ ብለዋል። ተለቀዋል። አዎ ተለቀዋል። እና አሁን በጠበቃ እስቲ የትኛው የሚያገባ ሆኖ ነው ለጠበቃ ብር የሚልከው? ለጠበቃ እዚህ ታዲያ ላስገድላት ነው ብሎ ነው የሚናገረው? ሚዲያ ላይ ላስመታት ነው ላስይዛት ብሎ ነው የሚናገረው?
ማስረጃውን ዜዶ፣ ይሄ ሰው አንቺን ብር አስልኮ እዛ እያሳደደች መሆኑን ማስረጃ እንፈልጋለን። እሱ ላይ እሱን ለመጠየቅ፣ እሱን ለማፋጠጥ፣ እሱ ላይ ሁላችንም ለመፍረድ ማስረጃውን እንፈልጓለን። እነዛ ሰዎች አስፈቅጃቸውና ይውጣ ማስረጃው። ያለ ማስረጃ ሰውን መወንጀል አንችልም። ሚዲያ ላይ ወጥተን እከሌ እንዲያደርገኝ ማለት አንችልም። እከሌ እንዲህ ነው ማለት አንችልም ያለ ማስረጃ።
አቡዬ፣ በእናትሽ እባክሽን ለኢትዮጵያ ለዚህ ሕዝብ የምትናገርልኝ አንድ ነገር አለ። እኔ ትናንትና ጀምሮ ስሜ ስጠፋ፣ ስዘቀዘቅ፣ ስሰደብ፣ ሴት ላይ ዛተ፣ ሴት ላይ ገንዘብ 70,000 7,000 ዳላር ልኮ እሷን እያስያዛት ነው ተብሎ ስሜ ጠፍቷል። ያንን መረጃ ካላመጣ ይቅርታ።
ማስረጃ ታመጣለህ። የነገራት አካል ማንም ይሁን ማን፣ voice ም ይሁን text ይመጣል፣ እናያለን ማስረጃውን። ያን
ሀቡ፣ እኔ እዚህ ወረቀት ለሌለው ሰው የሆነች ልጅ እንኳን ትንሽ ተናግራ ፎቶዋ ዘቅዝቆ አልቅሳ ነው ይቅርታ ያስባሏት የኦሮሞ ልጅ ቤታ ሄለን ጋር ያስለቀሷት። አሁን ደግሞ ወረቀት የሌለው ሰው አሳልፌ አልሰጥም። እኔ አሳልፌ አልሰጥም። እከሌ ነው ብል ማለት ነው ምን አይነት ጉዳት እንደሚደርሳት ስለማቅ አሳልፌ አልሰጣትም። አሳልፌ አልሰጣትም።
ማን እንደሆነች አታውሪ፣ screenshot ኡን ብቻ ያሳየ። ማን እንደሆነች
ዜድ እንትኗን ቁረጩና ማንነቷ
በማውራት ነው። ምንድነው በ screenshot? No, ዋ በማውራት ነው።
ማንነቷን ቁረጪ። No፣ ማንነቷን ቁረጪ። አሁን የተላከ text መሆን የለበትም።
ይሄ ተቀባይነት
በቃ አሁን not fair ነው ሀቡ፣ ችግር የለም። አንቺ ያለሽበት ሀገር ሰላም ስላለው እዚህ ያለበት ደግሞ እንደኔ ሰው እንዲከራተትና እንዲሰደብ እንዲሳደድ አልፈልግም።
No፣ ቆርጠሽ አሳይ፣ ስሟን ቆርጠሽ።
አንድን ሰው ሌባ ለማለት የሚሰርቅበትን ማስረጃ ማየት አለብን። አሁን እኛ ኪያን አንተ ገዳይ፣ አሳዳጅ፣ ሴትን ልጅ እንዲህ ታደርጋለህ ብለን እሱን ለማውገዝ እሱ ላይ ለመፍረድ ማስረጃ ማየት አለብን። እኔ ያለ ማስረጃ እማምን ሰው አይደለሁም። ገባሽ? ማስረጃ ማየት አለብን። እዚህ ሰውዬ ላይ ለመፍረድ ማስረጃ ማየት አለብን። አዎ በጠበቃ መጠየቅ አለባት፣ በህግ መጠየቅ አለባት ያለውን ብሏል። ግን እንዳልሽው ካሳደደ ማየትና እኛ አንቺ ሴት ነሽ፣ protect ልናደርግሽ ይገባል፣ ልንጠብቅሽ ይገባል።
እኔ ተንበርክኬ
አሁንም እኔ ውሸታም ልባል ችግር የለም። እዚህም እያዩኝ ይሆናሉ የተናገሩኝ ያልኩሽ ነው። ውሸታም ልባልም እውነታም ልባልም እኔ ለብር ምናምን ብር አጥቼም አይደለሁም። ብርም ከዚህ በፊትም እንደዚህ እናድርግልሽም ተብያለሁ። እኔ ብር ማንም እኔ ትናንትና እንኳን ብር እነሳራ ይዋጥልሽ ስልኝ አልፈልግም ነው ያልኩ። እኔ አልፈልግም፣ እኔ እንደዚህ አይነት አልፈልግም ነው ያልኩ። ቆይ አዳምጠኝ። አልፈልግም ነው ያልኩ። አቡ ገባሽ? ለብር ቢሆን okay ል ነበር። እነ ኩዊን ሊያ ገብተው እንኳን ብር የምትወዳት አዎ እናዋጣለን ስሉ እኔ እንደዚህ አይነት ነገር አልፈልግም ነው ያልኩ። ለብር ቢሆን አልፈልግም አለም። እሺ አዋጣሉ አዋጡልኝ ብዬ ብልጥ ሆን ነበር። እኔ ግን ለብር ብዬ አይደለም። እኔ ለራሴ ለህይወቴ ስለሰጋሁ ነኝ። አሁን ቆይ ልንገርሽ፣ ትናንትና ጉቺ ቤት ገባ። ልንገርሽ፣ ጉቺ ቤት ገባ። ጉቺ ቤት ገብቶ እኔ ፈትቻለሁ፣ እኔ ፈትቻለሁ። የሆነ ነገር ከሆነች ግን እኔ አይመለከተኝም ማለትስ ምን ማለት ነው?
ብለሃል።
አዎ፣ ለምን እንዳልኩኝ ልንገርሽ ሀቡዬ፣ እየተካሄደ ያለው ላይ የእሷ በፊት ጠላቷ እንኳን ቢጎዳት ይሄ ህዝብ አይፈታኝም ክያ ነው የሚለው። የውሸት ድራማ ተሰርቶብኛል አይደለ? ለዛም ነው ዛሬ ስራ ቀርቼ አንቺ ጋር እያብራራው ያለው። አሁን እኔ
ቆይ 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 ቆይ፣ okay፣ አንዴ አንዴ።
እያለች እያሳደደኝ ነው ብላለች።
መቼ ነው? ቆይ ቆይ፣ ይኸውልህ ይሄንን ያልከው ዜዶ ወታ ኪያ እያሳደደኝ ነው ብር ልኮ በፖሊስ በኋላ ነው።
አዎ፣ ለምን እንዳልኳት ታውቂዋለሽ? እንደዛ
ምን መሰለሽ ካልሽ በኋላ ከሆነ ፈርቶ የሆነ ነገር ብትሆኚ በሱ እንዳይሳበብ ስሙን ለማጥራት ነው። ሳትይ በፊት ቢሆን ይሄ ሰው እውነትም አንቺን ለማሳደድ የሆነ እርምጃ
እንደዛ አይደለም አቦ። አይ ብልጠቱ ነው እሱ።
ሌሊት ላይ ነው ወጥቼ ምን እንዳልኩ
ብልጠቱ ነው እሱ። የሆነ ነገር እንደመሆን
ሌሊት ላይ ወጥቼ ተነስቼ እባክሽ እኔ የለሁበትም፣ even ክሱን አቁሜያለሁ ነው ያልኩት።
ችግር የለም
ቪዲዮ
እኔ ልንገርሽ፣ አሁንም የሆነ ነገር እንደመሆን አውቆ ወይ እንዲያዝ ወይ እንድመታ ነው፣ I don't know፣ አላቅም። የሆነ ነገር እንደመሆን አውቆ ነው። እኔ ፈትቻለሁ፣ ችግር የለም። እኔ ታሪክ ቆይ አለ አለ ፍቅር እኔ ፈትቻለሁ።
ዜድ ምን መሰለሽ፣
ቆይ ልንገርሽ፣ ሁሉ በአንድ ሀሳብ እንትን አትበያ። በጥሩም ነገርም በመጥፎ ነገር ማስቢው። ለምን ከዚህ በፊት እንደዛ አላለም?
በፊትማ ሊከስሽ
ኧረ አናግረኝ። ምን ሆነህ ነው?
አድርግና please ታወራበት እሷ።
ለምን ከዚህ በፊት እንደዛ አላለም? እኔ ፈትቻለሁ፣ አይመለከተኝም፣ የሆን ነገር ብትሆን ለምን አላለም? ለምን ትናንትና አለ? ለምን እነ ጉቺ ጋር
ለምን እንዳልክ ንገረን። አንቺ ራስሽ አሁን ምን አልሽ? እኔ ስጠይቅሽ ከዚህ በፊት አንቺ ወተሽ ኪያ እያሳደደኝ ነው አላልሽም? ወተሽ ኪያ እያሳደደኝ ነው ስትይ እሱ ደግሞ እኔ እያሳደድኳት አይደለም፣ የሆነ ነገር ብትሆን እኔ አይመለከተኝም፣ እኔ ላይ ጣታችሁ እንዳትቀስሩ፣ የሆነ ነገር ቢደርስባት በሌላ ጉዳይ የተጣላቻቸው ሰዎች እንኳን ቢያጠቋት በእኔ እንዳይሳበብ ብሎ ወጥቶ ይህንን አላለ።
ጠላት ቢኖረኝ ጠላት ቢኖረኝ ከዚህ በፊት ጠላት አይኖረኝም ነበር። እስካሁን አይኖረኝም ነበር ጠላት። እስኪ ንገረኝ፣ ጠላቴ ማን ነው? ጠላቴ ማን ነው? ጠላቴ ቆይ አንዴ፣ ጠላቴ ማን ነው? አሀቡ ለአንቺ ልመልስልሽ። ጠላቴ ማን ነው? ጠላቴ ማን ነው? ከዚህ በፊት ጠላት አለኝ ብዬ አውቃለሁ እኔ? ተጣልቼ አውቃለሁ እኔ? እኔ ከሁሉ ጋር ታርቄ ክርስቲያን ቢሆን ከምንም ቢሆን ታርቄ ነው የምኖረው። ጠላት ማን ነው? ጠላት እንዳይኖራት ማን ነው ጠላቴ ለእኔ?
ማነው ጠላት? እስኪ ንገሪኝ።
ከኩዊን ድሮን ነው ሀዊ ህዊ ድሮን የምትባል ራሱ
ወደ ሌላ አትሂድ፣ ወደ ሌላ አትሂድ፣ አትሂድ ወደ ሌላ፣ ዝም ብለህ የራስህ ጨርስ።
Okay እሺ፣ የራሴን ልመልስ። ሀቡ።
አየሽ፣ አየሽ፣ በእሷ ሲያሳብብ አየሽ፣ በእሷ ሲያሳብብ አስቢ እንግዲህ፣ imagine አስቢ፣
ቆይ አንዴ። ህዝቡ ይፈርዳል። ምንም ችግር የለውም።
አይ ሌላ ምን ጠላት
በህዊ ድሮን ሲያሳስብ፣ no, no, no፣ አስቢ እንግዲህ።
ሌሎች ሰዎችን አታንሱ። በቃ ሌሎች ሰዎችን ተዋቸው።
አዎ፣
እናንተ ናችሁ እዚህ ጋር ያላችሁ።
ግን ሪታ፣ ቆይ እኔ ልንገርሽ አቡ፣
እኔ አሁንም ጠላት የለኝም ከእናንተ ውጪ። የሆነ ነገር እንኳን ብሆን እናንተ እንጂ ከእናንተ ውጪ ማንም ጠላት የለኝም።
Okay፣ መረጃ
ዜድ፣ ይሄ ለሌሎች ሌላ ጠላት ካለሽ የልብ ልብ መስጠት ነው። ተይ።
አዎ።
የለኝም፣ ጠላት የለኝም። ድፍን ቤሩት ማንም ያውቃል። የለኝም ጠላት።
አቡ ቆይ፣ ላውራ mute አስደርጊያት ይልሽ ትናንትና እሷ አንቺ አውርተሻል፣ by the way ብዙ ነገር ብለሻል።
ድፍን ቤሩት ያውቃል።
ምክንያቱም አመዛዝነሽ ስለምታይ እሷ ትናንትና ካወራ እኔ መጀመሪያ ላይ ትከሰስ ያልኩት እኔ በህግ የምትተዳደር ሀገር ላይ ስላለሁኝ በህግ ስለማምን በህግ ትጠየቅ ነው ያልኩኝ። አንድ ጥፍሯ እንዲሰበር እንኳን አላስተላለፍኩኝም። ይቅርታ ትጠይቅ ነበር አደል ያልኩት አቡ። ከዛ በኋላ ትናንትና ደግሞ ምንድን ነው ያልኩኝ? ትናንትና ደግሞ ምንድን ነው ያልኩኝ? ያ ነገር ስነሳ እሷ እንደዚህ ሆንኩኝ፣ ይኸው ጫካ ሄድኩኝ፣ በረሃ ገባው ስትልና ኩይሊያ ጋ ያለውና አንቺ ጋ ያለው record ሲወጣ ሲደርስ ደነገጥኩኝ። እንደ ሰው ለምን ይሄ ህዝብ ያከብረኛል፣ ይወደኛል። ይሄ ህዝብ እንዲዞርብኝ አልፈልግም። በማላውቀው ነገር even አንድ 74 ሳንቲም ቢልክ ኖሮ ይሁን። ከዛ ወጥቼ ምንድን ነው ያልኩኝ? እነ ጉቺ ጋር ቤታ አለች፣ ሳሪቲ አለች፣ ሁሉም አሉ። እኔ ከጉዳዩ እከሳታለሁ ያልኩትንን እንኳን አንስቻለሁ። ጉዳዩ እኔ አይመለከተኝም፣ ሌላ ሰው እንኳን ቢያጠቃ ይሄ ህዝብ አይፈታኝም ብዬ ጉዳዩን ፈታሁት። ራሴም ዛሬ አንቺ ትናንትና ነው እንጂ የፈለግሽኝ አልፈለግሽኝም ነበር አደለ? ግን
እኔ ትናንትና ዜዶን ስሰማ ላስታርቃችሁ ነው።
አዎ አውቃለሁ፣ አውቃለሁ። ለሰላም ነው የፈለግሽኝ።
ራሱ እኔ አንተ እንደምትመጣ ራሱ ቤቴ ራስህ ፈልገህ እንደምትመጣ ራሱ አላወቅኩም።
አዎ ለሰላም ነው የፈለግሽኝ አውቃለሁ። ስለዚህ ዛሬ ላይ ጠዋት ስነሳ እንዳለ ሰው በ comment ይሰድበኛል፣ እንዲህ ብለህ ሴት ላይ ሄደ፣ አይምሮዬ ጨነቀኝ፣ ረበሸኝ። ስለዚህ ሄጄ ሀቢባ ጋራ ይሄ እንዳልሆነ ይሄ ስብዕናዬም ማንነቴም የመጣሁበትንም አይደለም መረጃ ታምጣና እንደዛ ያልኩበትን ብዬ ነገርኩሽ። ለተጠየቅኩት ሁሉ መረጃ አለኝ። እሷ ግን አንድ መረጃ እስካሁን ስላላመጣች የኢትዮጵያ ሕዝብ ይወቅልኝ። ስሜን ነው እያጠለሻች ያለችው። የሁሉንም የኦሮሞውን ይቅርታ ስለጠየቀች አመሰግናታለሁ። ይሄ ከዚህ
ስለዚህ አሁን የማህበረሰብ መሆኑ ቀርቷል። የኦሮሞ ማህበረሰብን ይቅርታ ጠይቃለች ዜድ።
በቃ እሱ ጨርሰናል።
ስለዚህ አሁን የእናንተ personal ሆኗል ማለት ነው።
እኔ በ personal ም እኔ ችግር የለብኝም። ስሜን እያጠራው ነው እንጂ እናቴ
Personal አንደኛ ይኸውልህ ኪያ ያሳድደኛል የምትይበትን ማስረጃ ደረሰኝ፣ ብር ልኮ እያሳደደኝ ያልሽበትን ደረሰኝና ማስረጃ አምጪ ብለናት ሰውን አሳልፎ የመስጠት አልፈልግም ብላ ማስረጃ ስለሌላት ውይ
አይ ሰውን አሳልፎ ብቻ ሳይሆን ሀቡ ለእኔ እየነገሩኝ ነው ብር የሚልኩ። እስኪ ንገረኝ። ለእኔ እየነገሩኝ ነው እናስመታሻለን፣ እናሳስራሻለን የሚሉ።
ወጥተሽ ሚዲያ ላይ ስትናገሪ ቃሉን ከየት አመጣሽ? ማስረጃ ከሌለሽ
ቃል ራሳቸው እየተናገሩ አይደለም እንዴ? ምን ሆነች ነው?
አምጪ እሱ እኛ ማስረጃ ያስፈልገናል። የነገረኝን ሰው አሳልፎ
ከውስጥ ግዴታ
ዜድ የነገረኝን ሰው አሳልፌ መስጠት አልፈልግም ብለሻል። You want to protect። ስለዚህ ይሄ ውድቅ ሆኗል፣ ተቀባይነት የለውም። ያለ ማስረጃ ሰውን መወንጀል ስለማይቻል
ፊቱን ሸፍነሽ አምጪ፣ ቆርጠሽ አምጪ።
እባክህ mute አድርግ ኪያ please። አዎ ማስረጃ የሌለውን ነገር ስለማንቀበል ማስረጃ የለውም፣ ውድቅ ሆኗል፣ አለቀ፣ ተዘጋ ይሄ ፋይል። ሁለተኛ ነገር ደግሞ ጫካ ለጫካ እያሳደድናት ያለበትን ማስረጃ ማቅረብ ስላልቻልሽ እሱም ውድቅ ሆኗል። ስለዚህ በሰላም ታርቃችሁ መለያየት ነው።
እስካሁን ለነበረን ድረስ እውነት ለመናገር በጣም ብዙ ቪዲዮዎች ይደርሰኛል። የሚባለውን ነገር ሁሉ አይደለሽም። በጣም ትክክለኛ።